የፍሎር ፕሮጀክት በኢትዮጵያ አራት ክልሎች እንዲሁም በደቡብ ኢትዮጵያ ክልል ሶስት ወረዳዎች ላይ እንደሚሰራ የተናገሩት የደቡብ ኢትዮጵያ ክልል ደንና አካባቢ ጥበቃ ልማት ቢሮ ኃላፊ አቶ ግዛቴ ግጄ የደን መጥፋትን መከላከል፣ መልሶ ማልማትን ማቋቋምና ዘላቂነትን በኢትዮጵያ የቡና እሴት ሰንሰለትና የምግብ ስርዓት ማቀናጀት ዋነኛ የፕሮጀክቱ ተግባራት እንደሆነ ገልጸዋል።
ፕሮጀክቱ የደንን መጥፋትና የሚከላከል፣ መልሶ ማልማትንና ማቋቋምን በዘላቂነት በኢትዮጵያ የቡና እሴት ሰንሰለትና የምግብ ስርዓት ማቀናጀትን፣ የምግብ ስርዓት የመሬት አጠቃቀምና መልሶ ማቋቋም ዋናው እነዚህ ላይ ነው የሚሰራው።
የኢትዮጵያ ቡና በዓለም ደረጃ ተወዳዳሪ መሆን የሚችለው የአውሮፓ ዩኒየን ባወጣው ሕግ መሰረት ቡናና ደን በአንድነት መልማት ሲችሉና የአካባቢ ጥበቃ ሂደት ውስጥ ሲያልፍ መሆኑን የገለጹት አቶ ግዛቴ ከዚህ ውጭ ያለውን ቡና የአውሮፓ ዩኒየን እንደማይቀበል አስታውቀዋል።
ደን መንጥረን አካባቢ ሳንጠብቅ ደን መንጥረን ቡና ተክለን ወደ ውጭ ኤክስፖርት የምናደርገውን ቡና ላለመቀበል ወስኗል። ቡና ብቻ አይደለም፣ ሌሎች ግብአቶችንም ደንን መንጥረን አካባቢን በክለን ወደ ውጭ የምንልከውን ከአካባቢ ጋር ዝምድና የሌላቸውን የትኛዎችንም ግብአቶች ወደ ውጭ ስላክ የአውሮፓ ዩኒየን ላለመቀበል ወስኗል።
በፕላንና ልማት ሚኒስቴር የፍሎር ፕሮጀክት አስተባባሪ አቶ ሙሉጌታ ወርቁ በኢትዮጵያ ውስጥ ትልቁን ድርሻ የሚይዘው ያረጀ ቡና ምርት ስለማይሰጥ በአርሶ አደሩ ማሳ ይህንኑ በማደስ ዘላቂ ምርት እንዲሰጥ የማድረግ ስራን ፕሮጀክቱ እንደሚሰራ ተናግረዋል።
በኢትዮጵያ ውስጥ ትልቁን ድርሻ የሚይዘው የአረጀ ቡና ነው። ያረጀ ቡና በሁለት ምክንያቶች ምርታማ አይደለም። አንድም በማርጀቱ ምክንያት fruiting branches የምንላቸው ወይም ፍሬ መስጠት የሚገባቸው ቅርንጫፎች ፍሬ መስጠት ስለማይችሉ፣ ሁለትም ደግሞ ሌሎች agronomic practice ኦች ለምሳሌ የአረም ቁጥጥርን፣ የአፈር ለምነት ቁጥጥርን፣ የውሃ management ወይም እንደዚህ አይነት አስተዳደሮች በአግባቡ ስለማይፈጸሙ፣ እነዚህ ደግሞ በራሱ ያረጀ ቡና ባለቤት በሆነው አርሶ አደር ጓሮ የሚሰሩ በመሆናቸው ከነሳ ለምሳሌ ያረጀ ቡና አደሳ በምናደርግበት ጊዜ ታድሶ ከ2 ዓመት ጊዜ በኋላ ዘላቂ እንደ አዲስ ዘላቂ ምርት ይሰጣል ማለት። ስለዚህ ያ ማለት ሁልጊዜም ከአርሶ አደሩ ጋር የሚኖር ስራ ትተን እንሄዳለን ማለት ነው።
ከአረንጓዴ አሻራ ጋር ተያይዞ ሀገሪቱ በተፈጥሮ ሀብት ልማት ስራ ከፍተኛ እምርታ ያሳየች ነው ያሉት አቶ ሙሉጌታ የፍሎር ፕሮጀክቱ ከ60 ሺህ ሄክታር ያላነሰ የተፈጥሮ ደኖችን ዘላቂ ሆነው እንዲቀጥሉ የማድረግና የተራቆቱት ደግሞ መልሰው እንዲያገግሙ ይሰራል ብለዋል።
ከ60 ሺህ ሄክታር ያላነሱ በተፈጥሮ ደን የታወቁ መሬቶችን ዘላቂ ሆነው እንዲቀጥሉ፣ የተራቆቱና በመካከልም patch የምንላቸው የተወሰኑ የተራቆቱ ቦታዎች በመካከልም ካሉ መልሶ እንዲያገግሙና እንደ ተፈጥሯዊ ይዘታቸው እንዲጠብቁ የማድረግ ስራ ወይም restoration የምንለውን ስራ እንሰራለን።
ማንኛውም ቡና አምራች አካባቢ ከደን ምንጣሮ ነጻ ሊሆን ይገባል ያሉት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ይህንኑ ሕግ ተግባራዊ ለማድረግ እየተሰራ እንዳለ ገልጸዋል።
ማንኛውም ቡና አምራች አካባቢ ከ deforestation free መሆን እንዳለበት ተቀምጦ ሰፊ ስራዎች እየሰሩ ናቸው። ይህንን አስመልክቶ በአጭር ጊዜ ውስጥ በአርሶ አደር ደረጃ ስለማንችል exporter ኦች join አድርገው አሁን ላይ geolocation የእያንዳንዱን አርሶ አደር geolocation እየወሰዱ ነው ያሉት ማለት ነው።
ቡናና ዛፍ አንዱ ያላንዱ በተናጥል የማይሄድ ነው ያሉት ቅድስት ብርሃኑና አበራ አሰፋ የይርጋ ጫፌ ቡና በዛፍ ስር የሚያፈራ ባለልዩ ጣዕም ቡና በመሆኑ ይህን አጠናክሮ ለመሄድ የሚያስችል እድል መሆኑን ተናግረዋል። ያረጀ ቡና ሲነቀልና ሲጎነደል በምትኩ አዲስ በመትከል ጥራት ያለው ቡና ወደ ውጭ ለመላክም ያስችላልን ብለዋል።
ቡና ያለ አግባብ መቆረጥ የለበትም። አንድ ቡና ሲቆረጥ ከስር ሌላ ችግኝ ተተክሎ ነው መሆን ያለበት። ሲጎነደልም በዛው ልክ። እንደገና ደግሞ ያው እንደ ዞናችን ማህበረሰቡ የሚተዳደርበት ትልቁ ገቢያችን ቡና ነው። ምንም አይነት ቡና መባከን እንደሌለበትና ካሁን በኋላ ይህ ፕሮጀክት ደግሞ more ያለንን ቡና በጥራትና ጥሩ በሆነ አቀራረብ እስከ ውጭ ገበያ ማቅረብ እንደምንችል፣ በጥራት ከሰራን ማለት ነው፣ ማቅረብ እንደምንችል ሰፋ ያለ ስልጠና ነው እየተሰጠን ያለው።
ዛፉ ደግሞ ከላይ እንደ ጥላም በመሆን እንደ ኮምፖስትም በመሆን ቡናን ያገለግላል። ቡና ደግሞ indirectly በዛው ልክ ለዛፉ እንደ ወንድም እንደ አጋሮ ነው አብሮ ይኖራሉ። ሲጀመርም የኛ በዛፍ ስር የሚያፈራ ባለልዩ ጣዕም ቡና ነው።